አለማወቅ፣ አይ ጭንቅላት አለመስራት። ከዚህ በላይ እንዲያስብ አድርጎ ነበር አላህ ሱብሓነሁ ወተዓላ ጭንቅላትሽን የፈጠረው። አላምንበትም፣ በእኔ ዘንድ power የላቸውም ብሎ መናገር ስድብ አድርገሽ ዘለሽ ህይወቴን፣ ንብረቴን፣ እናቴን፣ አባቴን፣ ልጆቼን ፊዳ ማድረግላቸው ነቢዬን ሰለላሁ ተዓላ ዐለይሂ ወሰለም ነካሽ። አልገባሽም። እሳቸውን ተሳደብሽ ማለት ፀሐይ ላይ እንደመጥፋት ነው። መልሶ ራስሽ ላይ ነው የሚወድቀው። ግን አስተምሯቸው ስርዓት ያላቸው መልካም ነቢይና መልካም አባት ናቸው። ታሪካቸውን አንብቢ። ዘለፋ ውስጥ ከመግባትሽ በፊት የስድነትና የአስተዳደግሽን ስነ ምግባር ነው ያሳየሽው። ፊዳከ ኡሚ ወአቢ ወዕያሊ ያ ረሱላላህ።
አላህ ሰዎችን ሲወዳቸው ይፈትናቸዋል ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ابتلاهم في دينهم፣ በዲናቸው ይፈተናሉ፣ በሰላታቸው ይፈተናሉ፣ በዱንያቸው ይፈተናሉ፣ በቤተሰቦቻቸው ይፈተናሉ። ይሄ ሁሉ ፈተና ሲመጣ ግን كن جبلا راسيا شامخا تتكسر عليه أقطار الفتنة፣ የፈተና ውርጅብኝ እየወረደ እየነጠረ የሚወድቅ ማለት ነው። የሚወድቅበት ምንም የማይሆን ተራራ መሆን አለበት ሰውየው ማለት ነው። ይህንን ለራሳችን ቃል መግባት አለብን። በዚህ ነገር ላይ፣ ሐቅን በማስፈን ላይ፣ ባጢልን በማጥፋት ላይ፣ ባጢልን በመዋጋት ላይ ጠንካሮች ካልሆንን ምን ብለን አላህ ፊት እንቀርባለን?
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ወንድሞቼ እና እህቶቼ እንዴት ናችሁ? ሰላም ናችሁ አይደል? አልሐምዱሊላህ አለን። በጣም ብዙ ሰው follow እያደረገኝ ነው። ሱብሃንአላህ። ሳልጠራችሁ መጥታችኋል። አሁን ደግሞ አንድ ነገር ልላችሁ ነው የመጣሁት። አሁን ወደ ጂም ቤት እየሄድኩ ነው። ጂም ገብቼ የምወጣው almost ለ3 ሰዓት አካባቢ እዛ ነው የምቆየው። ዋና ምናምንም ስላለው እዛው ቆይቼ ነው የምወጣው። ከጂም ስወጣ 22,000 ላይ ያለ ነው። አሁን ከጂም ስወጣ 40,000 ሞልታችሁ ጠብቁ። 40,000 ሊበዛም ይችላል። እሺ ከበዛባችሁ ደግሞ 50,000፣ 35,000፣ 35,000 follower ደርሳችሁ ጠብቁኝ እላችኋለሁ። ኢንሻአላሁ ተዓላ ስወጣ እንገናኛለን። እስቲ ከጂም ቤት ስመለስ አገኛችኋለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ፈለግ ባለም ውብ የለም እንዳንቱ ሙሐመድ ሰለላሁ ዐለይሂ ወሰለም። ቢፈለግ ባለም ውብ የለም እንዳንቱ ሙሐመድ ሰለላሁ ዐለይሂ ወሰለም። ሌቱም አይበቃኝ ያንሰኛል ቀኑ፣ ክብሮን የሚገልጽ የለኝ ልሳኑ።
ቢስሚላህ፣ አልሐምዱሊላህ፣ ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ወንድሞችና እህቶች ባላችሁበት የአላህ ሰላም በእናንተ ላይ ይሁን እያልኩ፣ ረሱላችን ሰለላሁ ዐለይሂ ወሰለም ዓብደላህ ብን ዑመር ባስተላለፉትና ኢማሙ ጠበራኒ በዘገቡት ሐዲት ላይ እንዲህ ይላሉ። የሐዲቱ ደረጃ ደግሞ ሐሰኑን ሊገይሪሂ ነው። የረሳሁ እንዳይመስላችሁ ለማለት ነው። ረሱላችን ሰለላሁ ዐለይሂ ወሰለም أحب الناس إلى الله أنفعهم للناس ነበር ያሉት። أحب الناس إلى الله፣ አላህ ዘንድ እኮ በጣም ተወዳጅ የሚባለው የሰው ልጅ ምን አይነት የሰው ልጅ ነው? أنفعهم للناس፣ ለሰው ልጆች በጣም ጠቃሚ የሆነ ሰው ነው። አላህ ዘንድም ጥቅም ያለው ሰው፣ መልካም ሰው መሆን የምትፈልግ ከሆነ ለሰዎች በምትችለው ነገር በጎ ነገር ማድረግ እንዳለብህና መልካሙን ነገር መዋል እንዳለብህ ረሱላችን ሰለላሁ ዐለይሂ ወሰለም አስቀመጡልን ማለት ነው። እንዲሁም ደግሞ ረሱላችን ሰለላሁ ዐለይሂ ወሰለም አስከትለው ምን ነበር ያሉት? وأحب الأعمال إلى الله عز وجل سرور تدخله على مسلم። አላህ ዘንድም ደግሞ በጣም ተወዳጁ ስራ ምንድን ነው? በወንድምህ፣ በሙስሊም ወንድምህ ላይ የምታስገባው ደስታ ነው። ወይ ደግሞ ደስታ እንዲሰማው የምታደርግበት moment አላህ ዘንድ በጣም ትልቅ ቦታ አላት ማለት ነው። ያ ስራ አላህ ዘንድ በጣም ተወዳጅ ነው የሚሆነው። ያ ደግሞ ምን በማድረግ ነው ሲባል تكشف عنه كربة፣ የሆነ ችግር ውስጥ ነበር፣ ያንን ችግር እንዲገፈፍለት ታደርጋለህ። እንዲሁም ደግሞ أو تقضي عنه دينا፣ ብድር ነበረበት፣ ያንን ብድር ከፈልክለት። ያ ብቻ ሳይሆን ደግሞ أو تطرد عنه جوعا፣ ረሃብ ላይ ነበር፣ ተጠምቶ ነበር፣ የሆነ ችግር ደርሶበት ነበር። ያ ችግሩ ላይ ደርሰህለት ያንን ችግር የምታወጣው ከሆነ ከዚያ ችግር አላህ ዘንድ በጣም መልካም የሚባለውን ነገር ሰርተሃል አሉ ሰለላሁ ዐለይሂ ወሰለም። የሐዲቱን መጀመሪያ ደግሞ እንዳትረሱ።
أحب الناس إلى الله أنفعهم للناس፣ ለሰው ልጆች ሁሉ መልካም መዋል፣ ያ ሰው ሙስሊም ሆነ ሙስሊም አልሆነ፣ በአጠቃላይ ለሰው ልጆች ሁሉ መልካምን መዋል ከእስልምናችን ትልቁ part ከሆኑ ነገራቶች መካከል አንዱ እንደሆነ በደንብ አድርገን ማስተዋል አለብን። የሰው ልጅ ሲባል አጠቃላይ የሰው ልጅ፣ የአደም ዘር በአጠቃላይ የሰው ልጅ ነው የሚባለው። ስለዚህ በተቻለህ መጠን በሄድክበት ቦታ ሁሉ ለሰው ልጆች መልካሙን ነገር አድርግ፣ መልካም ነገር ስራ። መጥፎ ነገር አደረጉብኝ ብለህ በመጥፎ አትመልስ። ላ፣ ረሱላችን ሰለላሁ ዐለይሂ ወሰለም ያስተማሩ መጥፎ ሲያደርጉብን እንኳ በመልካም ነገር መመለስ ስለሆነ ማለት ነው። ይሄን እላችኋለሁ። አላህ ይጅዛኩም ኸይር። አላህ ስብሓነሁ ወተዓላ በዱንያ ላይ መልካም ነገሮችን ለሰው ልጆች ሁላ አበርክተው አላህ ዘንድም ሲሄዱ አጅር የሚያገኙበት ያድርገን። ለዚህም ነው ትላልቅ ዑለሞቻችን የሜዲሲንና የመሳሰሉትን ትምህርቶችን ሲያገኙ የሰውን ልጅ ለመጥቀም አስበውበት ነበር ያን ነገር ያገኙት። ያን ነገር ሲሰሩ ደግሞ የሰውን ልጅ ጠቅሜ አላህ ዘንድ ምንዳ አገኝበታለሁ ብለው ነበር የለፉት። አላህ ስብሓነሁ ወተዓላ ሁላቸውን የሚቀበላቸው እያልን በዚሁ አበቃለሁ። ለወንድሞቼ ደግሞ ጀዛኩሙላሁ ኸይረን፣ 50,000 ገብተናል፣ አመሰግናለሁ ብያለሁ። ጀዛኩሙላሁ ኸይረን። ኢንሻአላሁ ተዓላ የምንቀጥል ይሆናል ከዚህ በኋላም በደርስም በተለያየ ነገርም። ሰላም ሁኑልኝ። አላህ ይጠብቃችሁ ባላችሁበት። አሰላሙ።